بسم الله، الحمد لله رب العالمين، وصلى الله وسلم على سيد المرسلين وإمام المتقين وعلى آله وصحبه أجمعين، أما بعد، فسلام الله عليكم ورحمته وبركاته. የዛሬ ትምህርታችን أيها الأحبة وساوس الشيطان للصد عن الصلاة የሚል ርዕስ ነው የምንመለከተው። የሰይጣን ጉትጎታ የሰውን ልጅ ከሰላት ለመከልከል የሰይጣን ጉትጎታ። ስለዚህ ርዕስ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩበትና እንደገና መድኃኒቱንም በዚህ ተንኮሉና በዚህ ወስዋሱ አላህ ዘንድ መቃረቢያ ከሆነው ሰላት እንዳይከለክለን እንዳይዘጋን ካስቀመጡት መድኃኒት የሚያስተምር ሐዲት ነው ዛሬ የምንመለከተው። ዘጠነኛ ሐዲት ነው እንደ ኪታባችን አልሀዲዩ ነበዊ ሊልሙስተወ አልአወል ላይ ዘጠነኛ ሐዲት ነው የምንመለከተው። እሱም ከአቢ ሁረይራ የተዘገበ ሐዲት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: يعقد الشيطان على قافية رأس أحدكم إذا هو نام ثلاث عقد، يضرب كل عقدة عليك ليل طويل فارقد، فإذا استيقظ فذكر الله انحلت عقده، فإن توضأ انحلت عقده، فإن صلى انحلت عقدة، فأصبح نشيطا طيب النفس، وإلا أصبح خبيث النفس كسلان. ይህ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይላሉ አቡ ሁረይራ። ሸይጣን አንድ ሰው ሲተኛ በጫንቃው ላይ ወይም በገተቴው፣ ቃፊያ ማለት ሙአኸሩሁ ሙአኸሩ ራስ ማለት ነው። ከኋላ በኩል ባለው ግጥም አድርጎ ሶስት ቦታ ላይ ያስረዋል አሉ። አንድን አማኝ ማለት ነው፣ ወይም አንድን ሙስሊም። يعقد الشيطان على قافية رأس أحدكم፣ በአንዳችሁ ገተቴው ወይም ጫንቃው ላይ ያስረዋል አሉ ሸይጣን። إذا هو نام፣ ሰውየው በተኛ ጊዜ ثلاث عقد፣ ሶስት እስሮችን ያስረዋል። እና እያንዳንዱ ቁጥርቱ ቦታ ላይ፣ ቁጥር ያደረገበት ቦታ ላይ እንዳትላላ መታ መታ እያደረገ እያጠበቃት عليك ليل طويل فارقد፣ ረጅም ሌሊት ቀርቶሃል እኮ ተኛ አብሽር እያለ እዚያው ላይ እንዲከብደው አሸንፎ እንዳይነሳ ጫን ያለ እንቅልፍ እንዲይዘው ያደርገዋል አሉ። ሰውየው ግን እንደምንም ነቅቶ አላህን ከዘከረ፣ አላህን ካስታወሰ انحلت عقدة፣ አንዷ እስር ፍትት ትልበታለች አሉ። فإن توضأ انحلت عقدة፣ ውዱእ ያደረገ እንደሆነ ደግሞ ሁለተኛዋ ቁጥርት ፍትት ትልበታለች። እንደዛ እያጠበቀ እየመታታት አሁንም አሁንም እየጠበቀ ግን የውዱኡ ኃይል ይበትናታል ማለት ነው። فإن صلى፣ ብድግ ብሎ ደግሞ የሰገደ እንደሆነ ሁለት ረክዓ ሶስተኛዋም ፍትት ትላለች። በዚህ መልኩ እነዚህን መድኃኒቶች በመጠቀም የሸይጣንን መረብና የሸይጣንን መተብተብ ብጥስጥስ አድርጎ መነሳት ይችላል አሉ። እና በዚህ መልኩ ቁጥርቶቹን ፈታቶ የተነሳ እንደሆነ فأصبح نشيطا አሉ። ነሺጥ ሆኖ ደስተኛ ሆኖ طيب النفس፣ ነፍሱም ደስተኛ ሆኖ ነሻጣ የተሞላበትና ድብርት የለቀቀው ሆኖ ይነቃል አሉ። አለበለዚያ ደግሞ በዚያው በሱ ተታቁልና እሱ ጭንቅላቱን እንዳከበደው ሳይነሳ ከቀረና በዚያው ሱብሕም ካሳለፈ وإلا أصبح خبيث النفس كسلان፣ ነፍሱም ደስተኛ አትሆንም፣ እንደገና ደግሞ ስልቹ ሆኖ እያፋሸገ ይውላል አሉ ቀኑን ሙሉ። እና ይህ ሐዲስ የሚገርምና ቀንደኛ ነባር ጠላታችን ጋር ያለውን በሽታና ያለውን ተንኮል ምን ያክል እኛን ከኸይሩ ነገር ላይ ለማራቅ አጋጣሚዎችን ሁሉ እየተጠቀመ የሚያሳንፈን ጠላታችንን እያሳወቁን ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እንደሚታወቀው ሸይጣንና ሰው ጠላትነታቸው ነባር ነው፣ ቀዲም ነው። የመጀመሪያ የሰው ልጅ ከተፈጠረበት ጊዜ ጀምሮ እስከ ቅያማ ድረስ ጠላት ሊሆን ቃል ገብቶ የወጣ ጠላታችን ነው። አላህም ደግሞ ከእንዲህ ቀንደኛ ከሆነው ጠላታችን ከሱ ተንኮል እንድንጠበቅ፣ የሱን ሸር እንዳያታልለን ያስጠነቅቀናል አላህ Subhanahu Wa Ta'ala። ወአመረና بأن نعد العدة لمقاومته والخلاص من شروره። እሱን ልንቋቋም ልንቃወመውምና እኛ ላይ ሸሩ እንዳይደርስ ከሱ ሸር እንድንጠበቅ እንድንጠነቀቅ ያዘናል ማለት ነው። ዝግጁ እንድንሆን ጠላትነቱን ሲነግረን አላህ ሱረቱ ፋጢር 6ኛ አያት ላይ እንዲህ ይለናል፣ ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱዋ። ሸይጣን እኮ ለእናንተ ጠላት ብቻ ነው ይላል። ጠላት ነው። ስለዚህ ጠላት አድርጋችሁ ያዙት። ምክንያቱም እሱ ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓብ ሰዒር፣ ጭፍራዎችን የሚጋብዘውና የሚሰብከው የተንቀልቃዩዋ ጀሃነም ባለቤቶች እንዲሆኑ ነው። ለዚያ ነው የሚጋብዛችሁና ጠላታችሁ መሆኑን አውቃችሁ ጠላት አድርጋችሁ ያዙት፣ ወዳጅ አድርጋችሁ አትያዙት፣ የሱም ምክር አትከተሉ ነው። በሌላ አያት ደግሞ ሱረቱ ኑር 21ኛ አያት ላይ አላህ እንዲህ በማለት ደግሞ ይነግረናል። ያ አዩሃ الذين آمنوا لا تتبعوا خطوات الشيطان፣ እናንተ ያመናችሁ ሰዎች ሆይ፣ በነብዩ መልእክተኝነት በአላህ አንድ ብቸኛ ጌታ መሆን ያመናችሁ ሰዎች ሆይ ማለት ነው። لا تتبعوا خطوات الشيطان፣ የሸይጣንን እርምጃዎች አትከታተሉ፣ የሱን መንገድ መንገዳችሁ አድርጋችሁ አትያዙ። እምቢ ብላችሁ ግን ومن يتبع خطوات الشيطان፣ የሸይጣንን መንገድ መንገዱ አድርጎ የሚይዝ ሰው فإنه يأمر بالفحشاء والمنكر፣ ነገሩ እሱ የሚያዘው በመጥፎ ነገርና በእኩይ ተግባር ነው የሚያዘው። ፈሕሻ ማለት በቁርአን ላይ አብዛኛውን ጊዜ በዚና ነው የሚተረጎመው። በዚናና በመጥፎ ስራዎች ነው የሚያዘው ማለት ነው። ከዚህ የዘለለ ትዕዛዝ የለውም እሱ። ስለዚህ የሱን እርምጃ የሱን መንገድ አትከታተሉ ብሎ አላህ Subhanahu Wa Ta'ala ነባርና ቀደምት የሁል ጊዜ ጠላታችን ምንጊዜም ለኛ ወዳጅ የሚሆን አካል አለመሆኑን አስጠንቅቆ አበክሮ ይነግረናል አርሐመ ራሒሚን ዐዘ ወጀል። በዚህ ሁኔታ ታዲያ ሰዎች ሁለት ቡድን ሆነው ይከፈላሉ። ፈሪቁን እስተስለመ ሊሃዛ አልዐዱው አልማኪር፣ ተንኮለኛ ለሆነ ጠላቱ እጅ የሰጠ ራሱን የሰጠ ለሱ ተንኮል ታዛዥ የሆነና በቃ ከሱ ተንኮል ከሱ የተንኮል መረብ መውጣት ያቃተው ቡድን ታያለህ። በሱ ትዕዛዝ የሚታዘዝ፣ የሱን ትዕዛዝ የሚያዳምጥ፣ አላህን የማያምንና ለአላህ የማይታዘዝ፣ እሱ እርም ካደረገውና የሚጠላው ከሆነ ነገር የማይከለከል በአላህ ትዕዛዝ ተቃራኒ የሆነ ሰው ታያለህ። ይሄ አንዱ ቡድን ሲሆን ሌላው ቡድን ደግሞ ወፈሪቁን አኸር ዓረፈ ኸጠረሁ፣ አደገኝነቱን ቀንደኛ ጠላት መሆኑን አውቆ ፈዐዘመ ዐላ ሙቃወመቲሂ ወዐደም ልእስትስላም ለሁ፣ ለሱ ላለመታዘዝና ለሱ እጅ ላለመስጠት የቁርጠኛ ሆኖ የሚራመድና እሱን ለመቃወም ሽንጡን ገትሮ የቆመ ቡድን ደግሞ ታያለህ። ፈሁወ መዐሁ ፊ ሲራዕ ዳኢም። ታዲያ ይህ ሰው ሁልጊዜ ከሱ ጋር ዘለዓለማዊ የሆነ ትግል ላይ ነው ያለው። አንዳንድ ጊዜ ባሪያው ያሸንፋል፣ ሌላ ጊዜ ደግሞ ያቅተውና ሸይጣኑ ያሸንፈዋል። ሁልጊዜ በትግል ላይ ነው የሚኖረው ማለት ነው። ጠላቱም ተስፋ ቆርጦ ከሱ አይመለስም፣ እሱም ደግሞ ዛሬ አሸነፈኝ ብሎ እጅ አይሰጥም። ሁልጊዜ በትግል ላይ የሚኖር ቡድን አለ ማለት ነው። بمقدار ما يملك من قوة الإيمان والعزيمة الصادقة፣ ቁርጥ እውነተኛ የሆነ ቁርጠኝነትና እንደገና ደግሞ ጠንካራ የሆነ እምነት ባፈራ ቁጥር ይቋቋመዋል ሸይጣኑን። እምነቱ ደግሞ እየደከመ በመጣ ቁጥር ደግሞ ሸይጣኑ ደግሞ እያሸነፈው በዚህ መልኩ በትግል ላይ የሚኖር ቡድን አለ። ታዲያ ይህ ቡድን ሁለተኛው ቡድን ማለት ነው፣ ፈሪቅ ሁልጊዜ በትግል ላይ ያለው ቡድን በዚህ ሐዲስ የታሰበውም እሱ ነው። ያኛውም አንድ የሆኑ ተቆጣጥሮታል፣ እንደፈለገ ይጫወትበታል፣ በያጥሩ ስር ያሳድረዋል። ጀሚል። وفي الحديث الشريف الذي هو وصف لجولة من جولات الصراع بين المسلم وعدوه إبليس اللعين። አዎ የትግሉ መስኮች የተለያየ መስኮች አሉት። እዚህ ሰውዬና ቀንደኛ ጠላቱ ሰይጣን መካከል የሚደረጉ ትግሎች የተለያዩ ቦታዎችና የተለያዩ መስኮች አሉት። አዎ وهي جولة لا ينهزم فيها الشيطان بسهولة ያቺ አንዳንዷ መስክ በቀላል ሸይጣን የማይሸነፍባት የሆነች ቦታ። ምክንያቱም لأنه يعلم أن محافظة المسلم على صلاة الفجر وقيام الليل تزوده بطاقة كبرى نعم አንድ ሙስሊም ፈጅር ሰላት ላይና እንደዚሁም ከሌሊቱ የሆነ ያክል ፋንታ ኑሮት ሌሊት የሚሰግድ ከሆነ ትልቅ ኃይልና energy የሚጨምረው ስለሆነ እዛች ላይ እንዳያጋጥመው ያችን ነገር እንደምንም ተጠናክሮ እንዳይሰራ እሱም የመጨረሻ مستميت የሆነ ዘዴዎችን እየሞከረ ከዚያ ነገር ላይ ሊያርቀው ይሞክራል። ሰፊ መስክና እሱ በጣም ትግል የሚያደርግበት መስክ ነው ይሄ ቦታ ማለት ነው። جميل وتمنحه قوة عظيمة يتغلب فيها على مكائد الشيطان። አዎ قيام الليل ከሌሊቱ ክፍለ ጊዜ የሆነ ያክል መስገድ፣ እንደገና ሰላት አልፈጅርን ደግሞ በጀማዓ ጠብቆ መስገድ ደግሞ ለአንድ አማኝ ትልቅ ቁዋ ትልቅ ጉልበት ይጨምርለታል። በዚህ ቀንደኛ በሆነው ጠላቱ ላይ ደግሞ ድልን ያቀዳጀዋል። وينتصر عليه في جولات كثيرة أخرى። በአጠቃላዩ ሰላት የአንድ ሙእሚን መሳሪያው ነው። እንደገናም ደግሞ ከጌታው ጋር የሚወያይበት መድረክ ነው። በዚህ በሰላት አማካይነት ጽናትን፣ እምነትን፣ ቁርጠኝነትን፣ ሐቅን ለመከተል ያለውን ቁርጠኝነት እንደገና ደግሞ ከንቱን ለመጠበቅ መሳሪያ ያገኝበታል ማለት ነው። ለዚህ ሁሉ ይሆነዋል። ምክንያቱም ሰላት ላይ ደዋም ያደረገ እንደሆነ ሰውየው የስተሚድ ሚንሁ الثبات ጽናትን ከሱ ይወስዳል። የኢማን ጥንካሬን ከሰላት ላይ ይወስዳል። እንደገና ሐቅን ላለመከተል ደግሞ ቁርጠኛ የሆነ ኢትባዕን ወስኖ የመግባት አቅምን ያገኝበታል። ከመጥፎ ነገር መከልከልንም ያገኝበታል። ይህንንም አላህ Subhanahu Wa Ta'ala በሰላት اجتناب المنكر ወይም ደግሞ اجتناب الباطل አቅም የሚገኝበት መሆኑን ሲገልጽልን ሱረቱል አንከቡት 45ኛ አያት ላይ እንዲህ ይለናል። إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر ይለናል። ሰላት እኮ ተንሃ ትከለክላለች፣ عن الفحشاء والمنكر ከእኩይ ተግባርና ከመጥፎ ነገራቶች ሁሉ ትከለክላለች ይላል። ስለዚህ ሰላት ላይ እንዳይጠናከር ይበልጥ ደግሞ ፈጅርና ሌሊት መነሳት ላይ እንዳይጠናከር ሸይጣን የማያደርገው ዘዴ የለም። ስለዚህ ያንን የሱን ዘዴ የሱን የሸር መረብ ለመበጣጠስ ሶስቶቹ መድኃኒቶች ናቸው። መድኃኒቶቹ መጀመሪያ ትነቃለህ። እንደነቃህ አስተግፊሩላህ፣ ላ ኢላሃ ኢላላህ፣ ሱብሃንአላህ፣ አላህን ማስታወስ ወይም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ከእንቅልፋቸው ሲነሱ ያደርጉት እንደነበረው ፊትህን እብስ በማድረግ إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب የሚሉትን 10 አያቶች ሱረቱ አሊ ዕምራን መጨረሻ ላይ ያሉትን አያቶች ማዕናቸውን እያስተነተንክ ማንበብ እና እንዲህ እንዲህ አይነት መድኃኒቶችን ታደርጋለህ። መጀመሪያ ዚክር ታደርጋለህ። ከዚያ ተነስተህ ውዱእ ታደርጋለህ። ከዚያ ተነስተህ ሁለት ረክዓዎችን ትሰግዳለህ። የሸይጣንን መረብ ብጥስጥሱን ታወጣለህ ማለት ነው። አላህ ይህም መድኃኒት አስቀመጠ። አለበለዚያ አንተና ሰላት እንዳትገናኙ የማያደርገው ዘዴ የለውም ነው የሚሉት። ጀሚል ወሊዛሊክ ሰላት መድኃኒት መሆኗን ስለሚያውቅና ሰላት የሰገደን ሰው እንደማይቋቋመው እንደማያሸንፈው ስለሚያውቅ يسلك الشيطان كل ما يمكنه من أساليب الغواية ሰውየውን የማታለያና ከመንገድ የማውጫ ዘዴዎችን የማይጠቀመው ዘዴ የለም ማለት ነው። ከሰላት ለማሻቀል፣ ከሰላት በሌላ ነገር ለመወጠር፣ ይበልጥ ደግሞ በእንቅልፍ ለማታለል የማያደርገው ነገር የለም ነው። يقول المولى جل وعلا في سورة المائدة في الآية 91 91ኛ آيات ላይ الله عز وجل እንዲህ ይላል፣ إنما يريد الشيطان أن يوقع بينكم العداوة والبغضاء። ሸይጣን እኮ የሚሻው እመካከላችሁ ሊያስገኝ ነው ጠላትነትንና ጥላቻን ይላል። በምን አማካይነት? في الخمر በኸምርና والميسر በቁማር እንደዚሁም ويصدكم عن ذكر الله አላህን ከማስታወስና አላህን ከመዘከርም ሊከለክላችሁ ነው የሚሻው።
وعن الصلاة ከሰላትም ሊከለክላችሁ ነው። فهل أنتم منتهون ከዚች ከኸምሪቷ እናንተ ተከልካዮች ናችሁን? ለምን አትከለከሉም? ይላል አላህ عز وجل። አላህ ደግሞ አንድን ሙስሊም ብቻውን በሰዋዊ አቅሙ ብቻ እንዲጋፈጠው አልተወም። ሸይጣን ጠላትህ ነው ነግሬሃለሁኝ፣ ጠላትህን በየትኛውም መልኩ ራስህ ምሽግ ሰርተህ ራስህ ተከላከል ብሎ ልቅ አይደለም የተወው። ይልቁንም መሳሪያዎችን አመቻቸለት ከሱ ላይ ለመከላከል የሚያበቁ የሆኑትንና ዋስትና ሊሆኑት የሚችሉ መሳሪያዎች ሰጠው። አዎ አመላከተውም እንደዚህ አላህ Subhanahu Wa Ta'ala በየት በየት በኩል ሊመጣበት እንደሚችል እንደገና ደግሞ በምን በምን መቋቋም እንደሚችል የሱን ሸር አመላከተው አላህ Subhanahu Wa Ta'ala። في نفس الوقت ደግሞ አስጠነቀቀው ለሱ እጅ የሰጠን እንደሆነ ለሱ የታዘዝን እንደሆነ የሚደርስብንን ድካም የሚደርስብንን መጥፎ ሁኔታ አስጠነቀቀን አላሁ ዐዘ ወጀል። ወሐዘረ ሚን ዓቂበት الاستسلام أو الضعف أمامه ከሱ ፊት ለፊት ድክመትን ያሳየን እንደሆነ የሁሉ መድኃኒቶችና መውጫዎችን አስቀምጦልን ሳለ አላህ Subhanahu Wa Ta'ala አስጠነቀቀም ማለት ነው። ይህ እሱ ያስቀመጠልን መሳሪያ አዩሃ አልአሕባ ክብራን ወንድሞቼ ሁወ ተቅዋ አላህን መጠንቀቅ አላህን መፍራት አንደኛው ሲሆን በሁለተኛ ደረጃ ደግሞ ወልዐመሉ الصالح መልካም ስራዎችን መስራት። አላህን የፈራ فمن اتقى الله سلم من شرور الشيطان ከሸይጣን ተንኮሎች ነፃ ይሆናል፣ ይጠበቃል። እሱም እሱ ላይ ሊሰለጥበት አይችልም። እንደገናም ደግሞ የሱን የሸር መረቦች የማየት አቅም አላህ ይሰጠዋል። በየትኛውም መልኩ ሊገባበት የማይችል ይሆናል፣ ጥብቅ ይሆናል ማለት ነው። አላህ Subhanahu Wa Ta'ala የሰጠውን መሳሪያ አይ التقوى والعمل الصالح የታጠቀ እንደሆነ በዚያ የታነጸ ከሆነ አላህ በእነዚህ መሳሪያዎች የምንሸለም አላህ ያድርገን። አሕበቲ ፊላህ ክብራን ወንድሞቼ አላህ Subhanahu Wa Ta'ala ሱረቱል አዕራፍ 201ኛ አያት ላይ እንዲህ ይላል፣ إن الذين اتقوا إذا مسهم طائف من الشيطان تذكروا فإذا هم مبصرون ይላል። እነዚያ አላህን የሚጠነቀቁና አላህን የሚፈሩ የሆኑት ሰዎች ሰይጣን በነካቸው ጊዜ ከሰይጣን የሆነ መንካት የደረሰባቸው እንደሆነ ተዘከሩ ወዳው ያስታውሳሉ ይላል። ያስታውሳሉ አላህን የመሳሪያቸውን ይይዛሉ ማለት ነው። የዛን ጊዜ ታዲያ ፈኢዛ ሁም ሙብሲሩን ወዳው የሚያዩ ይሆናሉ፣ ሐቅን ይመለከታሉ። የሱ ሸር መሆኑን ያውቁና እሱን ወዳው ገደል አስገብተው ወደ አላህ ይመለሳሉ። እቺ ኢዛ الفجائية ትባላለች። ወዳው ያስታውሳሉ፣ ወዳውም ደግሞ ሐቅን ያያሉ ማለት ነው። ጀሚል። እና በዚህ በነቢያዊ ሐዲስ የሸይጣንን ሰዎች ላይ ተሰልጥ የሚሆንበትን ሁኔታ ነው የገለጹልን ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰዎችን እንዴት አድርጎ በደካማ ጎናቸው እንዴት እንደሚገባ፣ ሰውየው ሲተኛ እጅ ሲሰጥ ራሱን ሲስት እንኳ አያርፍለትም። ሲያመቸው መጥቶ ግጥም አድርጎ ምላሱ ከዚክር በተያዘ ጊዜ እሱ ሩሑ በአላህ እጅ ባለች ጊዜ هو الذي يتوفاكم بالليل ويعلم ما جرحتم بالنهار በማለት አላህ Subhanahu Wa Ta'ala እንደገለጸው እሱ ወፋት ውስጥ የገባ ጊዜ ሩሑን ራሱን መቆጣጠር የማይችልበት ሁኔታ ላይ በገባ ጊዜ በዚያን ሰዓት ይችን የሱን የድክመት ሰዓት ጠብቆ ትብትብ አድርጎ ያስረዋል ማለት ነው። ይችን ጠቆሙን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እንዲህ የሚያደርገው ለምንድን ነው? ሐታ የምነዐሁ ዐን አዳኢ الصلاة። አዎ ሰላትን በወቅቱ ከመስገድ ሊከለክለው ነው እንዲህ የሚያደርገው ማለት ነው። ሙግሪየን ለሁ ቢልእስትምራሪ ፊ ለዚዝ ልመናም፣ ቆንጆ በሆነው ጣፋጭ በሆነው እንቅልፍ እንዲዘገይና እዚያው ውስጥ እንዲዘወትር እንዲቆይ በማድረግ ማለት ነው። ክብድ እንዲለው። ስለዚህ ይህን ሲገልጹ የአላህ መልእክተኛ ምንድነው ያሉት? يعقد الشيطان على قافية رأس أحدكم አሉ። አዎ በአንዳችሁ ራሱ ላይ ከኋላ በኩል ለዚያውም እንዲመቸው ማለት ነው። አንገቱን ያዝ ያደርገዋል፣ ጫን ይለዋል ማለት ነው። ይሄ ማለት كناية عن وسوسة الشيطان وتثقيل الرأس بالنوم ማለት ነው አሉ። ከሰይጣን ጉትጎታ እንደዚሁም ደግሞ ክብድ እንዲልህ ማድረጉን ነው ዑቅዳ ብለው የአላህ መልእክተኛ እየተናገሩ ያሉት። እሱን ማሳነፍ፣ ረጅም ሌሊት እንደሆነ አድርጎ እንዳስብ ማድረግ የመሳሰሉ ዘዴዎችን ይጠቀማል ማለት ነው። ይህን የሚያደርገው ፀሐይ እስከምትወጣ ድረስ። وهذا هي حيلة التسويف። ይህች ታዲያ የማዘግየትና እምቢ ያለው ወደ አላህ መንገድ የሚሄደውን ባሪያ የማሳነፊያ ዘዴ ናት አለ። አዎ፣ ከመነሳት ያሳንፈዋል፣ ያዘገየዋል። حتى يفوت وقت الصلاة። ስለዚህ የሰው ልጅ በዚህ ሁኔታ ላይ እሱን እሺ ብሎት ፍራሹ ላይ በቆየ ጊዜ فهو في حالة ضعف لا يقوى على مغالبة الشيطان፣ ሸይጣንን ማሸነፍና እሱን ገልቦት መነሳት ያቅተዋል። እሱ ላይ ድል መቀዳጀት ያቅተዋል። የዚህን ጊዜ ምን ያድርግ? فلا بد أن ينهض ويذكر الله تعالى። እንደምንም እምቢ ብሎት ከመነሳት ቅሮት የለውም ጎበዝ ለመሆን ማለት ነው። አሸንፎት የተነሳ ጊዜ ደግሞ ወዳው አላህን ዚክር ማድረግ፣ ወይ لا إله إلا الله ትላለህ፣ ወይ أستغفر الله ትላለህ፣ ወይ سبحان الله ትላለህ። أن تذكر الله بذكر من أذكار الواردة، من الأذكار الواردة። أي نعم። ይህም ማድረጉ ለምንድን ነው? ያቺ ማሰሪያው የመጀመሪያው በዚህ ስለምትበጠስ ማለት ነው። ነገር ግን አሁንም ሸይጣን እጅ አይሰጥም። አንዷ ስለተፈታችበት ሁለቶቹ ቀርተውለታል አይደለ? እነዚያን ጥንክር አድርጎ ይይዛል እንጂ እንትን አይልህም። ቀና ብለህ እንደምንም ዚክር የዘከርክ ጊዜ አንዷ ተበጥሳለች። አሁንም እንደምንም መልሰህ እንድትተኛ ነው የሚያደርግህ እንጂ እጅ አይሰጥም። فقد يدعو للنوم من جديد ولو لعدة دقائق أخرى። ኧረ ትንሽ ደቂቃዎች እንኳን ልጨምር ብለህ እንድትተኛ ያደርግሃል። አሁንም ሌላኛውን መድኃኒት ደግሞ መጠቀም አለብህ። ምንድነው እሱ? حاسم የሆነ ለሰውነትህ ንቃት የሚሰጥህና ወደሚቀጥለው ስራ ለማለፍ የሚረዳ የሆነ وهو الوضوء፣ ውዱእ ማድረግ ያለብህ ነው ነቢያችን عليه الصلاة والسلام። ቦታውን ከነገሩህ በኋላ እንደገና መድኃኒቱን እየነገሩህ ማለት ነው። وبذلك تنحل العقدة الثانية፣ ሁለተኛዋ ቁጥርት ደግሞ ብትን ትላለች። በዚህኛው ደግሞ አሁን ምን ቀረችው? አሁንም ተስፋ አይቆርጥም። ምክንያቱም እሱ ስራው ይኸው ነው። نعم። ሶስተኛዋ ስትቀር አሁንም ተስፋ አይቆርጥም። እሱ ደግሞ ያችን ይዞ ለማሳነፍ ይሞክራል ማለት ነው። التي هي آخر أمل لإبليس اللعين። እርጉሙ ሰይጣን፣ እርጉሙ ኢብሊስ ተስፋ አይቆርጥም። ግን የመጨረሻ ተስፋው የትኛዋ ናት? ያቺ አንዷ ቁጥርት ናት ማለት ነው። አሁንም ምንድን ያደርጋል? صد المسلم عن الصلاة بأية وسيلة፣ በየትኛውም ወሲላ በየትኛውም ዘዴ ወደ ሰላት እንዳይሄድ፣ ሁለት ረክዓ ጣል እንዳያደርግባት ያሳንፈዋል። وذلك لزاما على المسلم ولذلك كان لزاما على المسلم أن يبادر إلى الصلاة ليدحر الشيطان ይላሉ። ለዚህም ነው ታዲያ አንድ ሰው ውዱእ ያደረገ ጊዜ ወዲያው ወደ ሰላት መቻኮል አለበት የሚባለው፣ የሸይጣንን ተንኮል ለማንኮታኮት ማለት ነው። ويجعله يولي الأدبار፣ ወደ ኋላ እንዲሸሽ ለማድረግ ይህንን መድኃኒት መጠቀም አለበት የተባለውም ለዚህ ነው። የአላህ መልእክተኛ ታዲያ ይህን ሐዲስ ምን በማለት ይደመድሙታል? የሰውየውን የሁለቱን ከሁለቱ ፈሪቅ ሁለቱም ጋር ያለውን ባህሪ በመግለጽ እምቢ ብሎት እነዚህን መድኃኒት ተጠቅሞ የሸይጣንን ተንኮል ያንኮታኮተ የሆነው ሰው በጣም ንቃት የተሞላበት ሆኖና ደስተኛ ሆኖ ቀኑን ይውላል። ያኛው ደግሞ በተቃራኒ ንቃቱ ጠፍቶበት እንዳፋሸገ እንዲሁ ድብርት እንደተሞላበት የሸይጣን ትግል አብሮት አሁንም ሌላ አጋጣሚዎችን እያገኘ ወደ ሌላው ወደ ሌላው ተንኮል እየወሰደው በዚያው መልኩ ሲያንገላታው ይውላል በማለት የአላህ መልእክተኛ ይህን ሐዲስ ይደመድሙልናል ማለት ነው። إخوتي الأعزاء፣ እንግዲህ ሸይጣን ቀንደኛ ጠላታችን ነው፣ ነባር ጠላታችን ነው። እኛ ላይ የጀመረ አይደለም። ከነቢያችን አደም፣ ነቢዩላህ አደም أبا البشر عليه السلام ከተፈጠሩ ጊዜ ጀምሮ፣ ካፈጣጠራቸው ጀምሮ ጠላትነቱን ቃል ገብቶ የወጣና ለዚያውም ደግሞ ለጠላትነቱ وأجلب عليهم بخيلك ورجلك وشاركهم في الأموال والأولاد وعدهم وما يعدهم الشيطان إلا غرورا። አንተ በቻልከው ያክል አታላቸው፣ ሸንግላቸው፣ አንተን ከተከተሉህ፣ እንዲህ ሐቅን እየገለጽኩላቸው አንተን ከተከተሉህ እንደፈለጉ ብሎ አላህ Subhanahu Wa Ta'ala መብት ሰጥቶት የላከው፣ እኛን ደግሞ ኢነ ሸይጣን ዐዱው ለኩም ብሎ አስታውሶን ቀንደኛ ጠላታችን መሆኑን ነግሮንና እንደገና መጠንቀቂያዎችንና መጠበቂያዎችን ምሽጎችን አመቻችቶልን የላከው ሰይጣን ስለሆነ ወደ ኋላ አይልም። ስለዚህ ከሱ ለመጠበቅ ወሳኢሎች አሉት፣ ዘዴዎች አሉት። ወሳኢሉ ሙሳዓደት للاستيقاظ على صلاة الفجر፣ ሰላት አልፈጅር ላይ የሸይጣንን መረብ በጣጥሶ ለመነሳት ያሉትን ዘዴዎች እንነጋገር እስኪ። አንደኛ عدم الإكثار من الأكل قبل النوم፣ ከእንቅልፍ በፊት ምግብ አለማብዛት፣ ማታ ላይ ቀለል አድርጎ መብላት ወይም ደግሞ በጊዜ መብላት፣ እንቅልፍ መኝታ ቦታ ላይ እስከምንደርስ ድረስ digest እንዲያደርግ ወይም ደግሞ በደንብ እንዲሰራ ሆዳችን ውስጥ ማለት ነው። ሁለተኛው النوم المبكر፣ በጊዜ መተኛት፣ የማይገባ የሆነ ሰሐር የሌሊት እንቅልፍ ማጣት የሚያሳጡ ነገራቶችን መተው። ለምሳሌ የሰው ልጅ በተለያዩ ነገራቶች እንቅልፍን ይተውና ያመሻል። ሱብሕ ላይ ና ተነሳ አትነሳ የሸይጣን መረብ ተጨምሮብህ ቀርቶ አንተ ራስህ ሌሊቱን በመበደልህ የእንቅልፍ ጊዜ ስለሚዛባ ሱብሕ ላይ እንቅልፍ ይጫጫንሃል። ስለዚህ በጊዜ መተኛት። ሶስተኛው استخدام الساعة المنبهة፣ አንቂ ሰዓት መጠቀም። እንደገና ደግሞ እጅህ ከሚደርስበት ቦታ ላይ ራቅ አድርገህ ልታስቀምጣት ማለት ነው። ምክንያቱም ይሄ የሰይጣኑ ማሰሪያ ስላለ ቅርብ ቦታ ላይ ካስቀመጥካት የጮኸችብህ ጊዜ በእንቅልፍ ልብህ ሂደህ እልም ታደርጋታለህ፣ እንዳትነሳ ያደርግሃል። ሩቅ ቦታ ካደረግክ ግን እሷ ግዑዝ ናት፣ ለምን እንደምትጮህ አታውቅም፣ በደንብ ትጮሃለች። የጮኸች ጊዜ አንተ ትነሳለህ ያለ ውድ በግድ። ስለዚህ ከእጅህ ላይ ወይም እጅህ ከሚደርስበት ቦታ ላይ ራቅ ያለ ቦታ ላይ ማስቀመጥ። አራተኛው الاستعانة بالأهل والتشديد عليهم لكي يوقظوه፣ በቤተሰብ መታገዝና እነሱ ላይ ደግሞ በደንብ ትዕዛዙን ማጠንከር፣ አደራችሁን ቀስቅሱኝ፣ ሰላት እንዳያልፈኝ ነግሬያችኋለሁ ብለህ በደንብ እንዲቀሰቅሱህ ማድረግ። አምስተኛ صدق العزيمة፣ እውነተኛ የሆነ እሳቤ ሊኖርህ ማለት ነው። ስትተኛ على المبادرة وبالقيام للصلاة፣ ለሰላት ለመነሳትና እንደገና ወደ ሰላት ለመቻኮል ውሳኔ፣ እውነተኛ የሆነ ውሳኔ ሊኖርህ። لأن من عزم على شيء لم يتهاون فيه፣ አንድ ነገር የወሰነ የሆነ ሰው አይሳነፍበትምና። አንድ ባሪያ ታዲያ ይህን ሁሉ ምክንያቶች ካደረሰ በኋላ ደግሞ በጌታው መታገዝንና ዱዓ ማድረግን መርሳት የለበትም። ከሰይጣን እንዲጠብቀው ወደ አላህ መማፀንን መርሳት የለበትም። ምክንያቱም ሰይጣን በጣም ከባድ የሆነ ጠላት ነው። ለኛ ቀርቶ ነቢያቶችን ራሱ ብዙ ነገር ውስጥ የሚያስገባቸው የሆነና መንገዳቸውን ለማሳሳት የሚሞክር የሆነ ፍጥረት ነውና አላህ ላይ መማፀን፣ ወኢማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ ነው ያለው አላህ ዐዘ ወጀለ። ከባድ ስለሆነ በራሳችን የምንቋቋመው አይደለም። ያ ረቢ አንተ እገዘኝ ማለት፣ ሲተኛ ዚክር ማብዛት፣ እንደገና ወደ አላህ መማፀንና ራስን ለአላህ መስጠት፣ ይህን ከባድ የሆነ ሰይጣን ይህን ከባድ የሆነ ጠላት እንዲጠብቅህ ራስህን ለአላህ መስጠት ደግሞ የመጀመሪያውና ግንባር ቀደሙ መድኃኒት ነው። አላህ Subhanahu Wa Ta'ala መልካም ባሮቹን ሲያወድስ ምን ይላል? ካኑ ቀሊለን ሚነ ለይሊ ማ የህጀዑን ይላል። ከሌሊቱ ክፍለ ጊዜ የሚተኙቱ ጥቂቱን ነበር፣ ወይም ደግሞ ከሌሊቱ ክፍለ ጊዜ ጥቂቱን አይተኙም ነበር ይላል። የሆነ ያክል ለአላህ ይሰጣሉ፣ ይቆማሉ ማለት ነው። ወቢልአስሓሪ ሁም የስተግፊሩን፣ በሰሐር ወይም በሌሊቱ ክፍለ ጊዜ መጨረሻ አካባቢ ላይ ደግሞ ጌታቸውን ማርታ ይለምናሉ ይላል አላህ ዐዘ ወጀለ። ፈሊዛሊክ አንተ ኢዛ አክተርተ الاستغفار لربك ወለጃእተ ኢላ ረቢክ፣ ወደ ጌታህ በተደገፍክ ጊዜ እስትግፋርን ባበዛህ ጊዜ የማይታይ ኃይለኛ ዓላማው ሁሉ አንተን ማሳሳትና እሳት ማስገባት ብቻ የሆነ ጠላትህን ትቋቋመዋለህ። ካልሆነ ግን ሊያሸንፍህና የሱ ግብረአበር የሱ አጫፋሪ ሊያደርግህ ይችላል ነው። አሕበቲ ፊላህ፣ ስለዚህ ከዚህ ሐዲስ የምንጠቀማቸው ነገር አስተምህሮቶች የሰይጣንን ቀንደኛ ጠላትነት ለሰው ልጅ እንደገና የተለያዩ ዘዴዎችን አንተን ከአላህ ለማራቅ የሚጠቀም መሆኑን እንማራለን። ሁለተኛ الحث على مجاهدة الشيطان بكل الوسائل። ከዚህ ሐዲስ ላይ የምንማረው በማንኛውም ዘዴ በማንኛውም መላ ከሰይጣን ጠላትነት ከሰይጣን ተንኮል ለመጠበቅ መታገል አስፈላጊ መሆኑን እንማራለን። ሶስተኛው ذكر الله تعالى سلاح فعال في مقاومة الشيطان፣ አላህን ማስታወስና አላህን መዝከር ብቃት ያለው መሳሪያ ሸይጣንን ለማቋቋም ዋነኛ መሳሪያ መሆኑን እንማራለን። ضرورة الإسراع إلى الوضوء عند الاستيقاظ للصلاة፣ عند الاستيقاظ للصلاة ለሰላት በነቃን ጊዜ ወይም ደግሞ ከእንቅልፍ በነቃን ጊዜ ቶሎ ወደ ውዱ መሄድ አንገብጋቢና አስፈላጊ መሆኑን እንረዳለን። صلاة الفجر تورث النشاط في النفس፣ ፈጅርን መስገድ ደግሞ ለነፍስያ ንቃትን ታወርሳታለች ማለትንም እንማራለን። የልብ انشراح الصدር ንም ታመጣለች፣ የልብ እርካታን የልብ መስፋትን ታስገኛለች። ሰላትን መተው ደግሞ ጭንቀትን፣ ጥበትን፣ ስልቹነትንና ለስራ ተነሳሽነት ማጣትን ታወርሳለች ማለትን ከዚህ ሐዲስ እንማራለን። إخوتي الأعزاء፣ ክብራን ወንድሞቼ እህቶቼ፣ ይህን ሐዲስ በህይወታችን እንተግብረው፣ ተጠቃሚ እንሆናለን። አላህ ይወፍቀን። ወደ አላህ ኢልቲጃ መሆንን፣ ወደ አላህ መደገፍን፣ አላህን መለመንን ደግሞ የሁል ጊዜ ባህሪያችን እናድርገው። ዱዓ ማድረግ መስፈርቶች የሉትም። ቅድመ ዝግጅቶች አያስፈልጉትም። የሚበሉ እጽዋቶች አብረውት ሊከተሉት አይገባም። አላህን ስብሓነሁ ወተዓላ ተቀምጠህም እየሄድክም ተኝተህም ልትለምነው ትችላለህ። አላህ ደግሞ ልብህን አሰማርተህ የኔ ጌታ ባልከው ጊዜ እሺ ማለትን ወደ ኋላ የማይል የሆነ ጌታ ነው። እንደዚህ ይላሉ ገጣሚዎች፣ الله يغضب إن تركت سؤاله وبني آدم حين يسأل يغضب ይላሉ። አላህ ልመናውን የተውከው እንደሆነ ይቆጣል አሉ። የሰው ልጅ ደግሞ በተቃራኒው የለመንከው እንደሆነ ይቆጣል ነው የሚሉት። ሲለምኑት የሚደሰትና የሚሰጥ የሆነ ጌታህን ትተህ የሰው ልጅን አትማጸን። አላህን ብቻ ያዝ። ልመናህን ወደ አላህ አድርግ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።